ቀዳሚው ዜና አልፋለሁኝ። በአፍሪካ ዋንጫ የምድብ ማጣሪያ ጨዋታ ነገ ወደ ኒጀር የሚያቀነው የኢትዮጵያ እግር ኳስ ብሔራዊ ቡድን ዛሬ የመጨረሻ ልምምዱን አከናወነ። ብሔራዊ ቡድኑ ነገ በጠዋት ቀጥታ በረራ ወደ ኒጀር የሚያቀና ሲሆን ከመሄዳቸው አስቀድሞ የኮቪድ-19 ምርመራም ተደርጎላቸዋል ተጫዋቾቹ። ቡድኑ ከዚህ ቀደም 3 የአቋም መለኪያ ጨዋታዎችን ያከናወነ ሲሆን ከዛምቢያ ጋር ያደረገውን ሁለት ጨዋታ በሽንፈት ሲያጠናቅቅ ከሱዳን ጋር ደግሞ 2 አቻ መለያየቱ የሚታወስ ነው። የኢትዮጵያና የኒጀር የአፍሪካ ዋንጫ ማጣሪያ ጨዋታ በመጪው አርብ የሚከናወን ሲሆን ወደ ስፍራው የሚያቀኑት የመጨረሻ 23 ተጫዋቾችም ዛሬ ይታወቃሉ ተብሎ ይጠበቃል። የመልሱ ጨዋታ በባህር ዳር ዓለም አቀፍ ስቴዲየም ይደረጋል። የኢትዮጵያ መስማት የተሳናቸው ፌዴሬሽንና የባድሚንተን ፌዴሬሽን የ2013 ጠቅላላ ጉባኤያቸውን ትላንትና አካሄዱ። በጉባኤው 2012 የስራ አፈጻጸምና በ2013 እቅድ ላይ ውይይት ተደረገ ሲሆን መስማት የተሳናቸውን ስፖርትን ለማሳደግም ሀሳብ ቀርቧል። ፌዴሬሽኑ በሰው ሀብት፣ በአሰራርና በአደረጃጀት መሻሻል እንደሚገባውም ተነስቷል። ምርጥ ስፖርተኞችን ማፍራት፣ የሀገር ውስጥ ውድድሮችን እንዲሁም ገቢ ማሳደግ የሚሉት አበይት ተግባሮች ይሆናሉ ተብሏል። የኢትዮጵያ ባድሚንተን ፌዴሬሽን ባካሄደው ጉባኤ ደግሞ በተመሳሳይ በ2012 የዕቅድ አፈጻጸምና በ2013 አዲስ እቅድ ጉባኤው ተወያይቷል። የባድሚንተን ስፖርትን በትምህርት ቤቶች ስለሚስፋፋበት ሁኔታም ተነስቷል። በተጨማሪም ባድሚንተን ስፖርትን ለአካል ጉዳተኞች ተደራሽ መሆን አለበትም ተብሏል። የተቋረጠውን ስፖርት ኮሮናን በመከላከል እንደሚከናወንም ጉባኤው አሳስቧል። ወደ ውጭ ዘገባዎቻችን።